አለይኩም ረህመቱላሂ ወበረካቱ። እሺ ውዶች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው። የዛሬው የጠቅላይ ሚኒስተሩ ንግግር ላስደምጣችሁ። በጣም ለኢትዮጵያ ድል ነው፣ ድል ለኢትዮጵያ። አሁንም ላስደምጣችሁ።
አሉ። እዚህ በሚታዩ ተራራው ያለበት ምሽግ ወደዛ ነው። ዛሬና
ከአሸባሪው ህወሀት ነጻ በወጡ አካባቢዎች በአስቸኳይ መስተዳድሩን በቶሎ መልሶ ማቋቋም እንደሚገባም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ኢትዮጵያውያን አንድ ሆነዋል፣ ወታደሩ በከፍተኛ ሞራል ላይ ነው ሲሉም የወገን ኃይል ያለበትን ገልጠዋል። ህዝቡ እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆን አንድነታችን የተጠበቀ ይሁን፣ ያሉባልታ ወሬ ወጀብ አይውሰደን፣ አንድ ሆነን የማትደፈር ሀገር ለልጆቻችን እናስረክብ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል።
አሁን ሞራል የለውም፣ ፈርሷል። By the way በጣም የደነገጠ ነው። በድል መሰለ እንዳለው እንገናኛለን። ኢትዮጵያ አትሸነፍም፣ ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም አትሸነፍም ማለት አንተ ኢትዮጵያ ትሆን ማለት አይደለም። ትሞታለህ፣ ኢትዮጵያ ትሆናለህ። የኢትዮጵያ ስለሆነ እኛ ሞተን ኢትዮጵያ አለን እንጂ ማንም ሰው ተነስቶ እቺን ሀገር ልቀልድባታለሁ ቢል አይቻልም። ለምን አልተማርንም፣ አልወረስንም። እኛ የምናውቀው ጀግንነት ስለሆነ ያሳያል። አሁን የምንገኝበት ስፍራ ደጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። ጋሸና በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በደጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩም ተራራው ያለበት ምሽግ ወደዛ ነው። ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል። ትጥቅ እያስፈታ ማስቀረት አለበት። በጠላት በኩል ወደኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ።
አሰላሙ አለይኩም ረህመቱላሂ በረካቱ። ይህ ቻናሌ ተከታታዮች በሙሉ በድጋሚ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ጠቅላይ ሚኒስተሩ እንዲያሳወቁን ያው ትናንትናም በጋሸና ድል ተደርጓል። 600 ሜትር 600 ሜትር የተቆፈረ ምሽግ ነው ድል የተደረገው። አልሐምዱሊላ ጦሮቹ ሁሉ ከባባድ ጦሮች ተማርከዋል እና ጋሽና በወገን እጅ ሆኗል። አሁን ጠቅላይ ሚኒስተሩ ያስተላለፉት ባቲ፣ ከሚሴ፣ ኮምቦልቻ፣ ደሴ እንግዲህ በወገን እጅ እንደሚሆን ጠቅላይ ሚኒስተሩ አስተላልፈዋል። ደሴና ኮምቦልቻ እየተጠራ ነው ያለው፣ በወገን እጅ ነው። ጠላቶች እየተጠሩ ነው ያሉት።
ያው በወገን እጅ ይሆናል አሉ እንጂ እንዲያረጋገጥኩት በወገን እጅ እንደገባች ነው። ደሴና ኮምቦልቻ ያረጋገጥኩት አልሐምዱሊላ። እና ብዙ ድሎች አሉ። እና እንግዲህ አልሐምዱሊላ አላህን ማመስገን ነው። እና በወረኢሉ፣ በልጓማ፣ በገነቴ፣ ባቀስታ፣ በወረኢሉ ያው ጁንታዎች ተከተማው እየለቀቁ ወደ ገጠር በመግባት የገጠር ሰው እየገደሉ አንጡ ገንዘብ እያሉ አልሞት ባይ ተጋዳይ ሁሉም ነገር ስለታጠረች በቃ እነዚህ ሰዎች አጠቃላይ እንሞት ነው መሰለኝ ብቻ እኔ እንጃ። እና እንግዲህ አላህ ሱብሃነ ወተዓላ አገራችንን ያው ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲያሉት በዚህ በ3 ቀን ሁሏም በጥላት እጅ የነበረው ሰሜን ወሎና ደቡብ ወሎ በወገን እጅ አጠቃላይ ሆኖ እንዲሆን ነው ያመለከቱት። እንግዲህ አላህ ሱብሃነሁ ወተዓላ ቅርብ ቀን አገር ሰላም እንዲሆን ኔትወርክ ተለቆ ቤተሰቦቻችንን እንደ ልብ አጫውተን አውርተን የሆዲያችንን እነሱም የከፋቸውን እኛም የከፋንን የምንወያይ አላህ ያድርገን። እንዲሁም አገርን ሰላም አረጋለሁ ብሎ የወጣን ቤተሰብ አላህ ሱብሃነሁ ወተዓላ በሰላም በዲል ይመልሳቸው። ዱዓ እናድርግ እላችኋለሁኝ ውዶቼ። አገር ሲኖር ነውና ሰው የሚኖረው። አገራችንን ሰላም ያርግልን፣ የሄዱትን በድል ይመልስልን እላችኋለሁኝ። እና አሁንም በልጓማ፣ በወረኢሉ፣ በገነቴ ጥላት ለቆ ሂዷል ብለው የሚሉ ሰዎች አሉ። ጥላት አለ፣ ጥላት አለ። እንግዲህ መንግስት በቅርብ ቀን ድል ያሰማን እንጂ ጥላት አለ። ጥላት አሁንም አልለቀቀም። ጥላት አለ። አላህ ሱብሃነሁ ወተዓላ ግን ነፃ ሁና የምናያት አገራችንን ያርገን። ብቻ ይሄ ነው ብዬ ለመግለጽ ይከብዳል። ህመሙ በጣም ከባድ ነው። እነዚህ ሰዎች እንግዲህ በጣም ባለጎች ናቸው። እርጉዝ ሴት 8 ወር ዘጠነኛው የገባች ሴት የሚደፍሩ ናቸው። እንዲሁም የወለደች አዲስ አራስ የሚደፍሩ ናቸው። ሱብሃንአላህ። እና እንደዚህ አሳፋሪ የዘቀተ አስተሳሰብ ነው ያላቸው። በጣም ያሳዝናል። አንጡ እንቁላል፣ አንጡ ዶሮ፣ አንጡ ሙክት እያሉ ዛሬ አገራችን ኑሮ ውድ በሆነበት ሰዓት አንድ እንቁላል አስራ ምናምን ብር በሆነች ሰዓት ዛሬ እንቁላል አንጡ ብሎ የሚማታ ይሄ ከጅብ ጅብ ነው እንጂ ከሰው ጋር እናወዳድረውም በእርግጠኝነት ማለት ነው። እና አላህ ሱብሃነሁ ወተዓላ አገራችንን ሰላም ያርግልን። አገር ሰላም ሲሆን ነው። በቅርብ ቀን የሀገራችንን ድል ሰላም የምንሰማ አላህ ያርገን። እንደዚሁ ኔትወርኩ ተለቆ ደስ የሚለን ጧት ማታ ከቤተሰብ ጋር የምንገናኝ አላህ ያርገን እላችኋለሁኝ ውዶቼ። ሁሉም ነገር የሚያምረው እኛም በውጭ ሀገር ያለነው ስራው የሚሰራን ደስተኛ የምንሆነው ኔትወርክ ተለቆ ቤተሰቦቻችንን ጧት ማታ እያገኘን በቃ ቤተሰቦቻችን ጋር እየተጫወትን በሞራል ስራችንን እንሰራለን። ግን ስልክ አሁን ተዘግቶ ሁሉም ሰው ተቆዝሞ ነው የሚገኘው። አላህ ሱብሃነሁ ወተዓላ ይህንን ደግሞ አላህ ያንሳልን እላችኋለሁኝ ውዶቼ እላችኋለሁኝ። አላህ ሱብሃነሁ ወተዓላ ሁሉንም አላህ ገር ያርገው። እሱ ሲያገራው ነው ሁሉም የሚገራው። እስቲ ኢትዮጵያ
ዓላማ የጸናው በጀግንነት ቆሜ ድንበሬን ማስከበር ባጥንትና ደሜ የወገን አለኝታ የአገር ባላደራ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር በርሬ እንደ ንስር ለወከልኩት ወገን ብስራት የማበስር ብስራት የማበስር መቼም ሳላዳላ ለማንም ሳልወግን ለማንም ሳልወግን ሁሌ የማስፈጽም ሕግንና ሕግን ሕግንና ሕግን በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ ከሕዝቤ እንደወጣሁ የሕዝብ አጋር ሆኜ ለሰላም እቆማለሁ አለኝታ የአገር ባላደራ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር በርሬ እንደ ንስር ለወከልኩት ወገን ብስራት የማበስር ብስራት የማበስር መቼም ሳላዳላ ለማንም ሳልወግን ለማንም ሳልወግን ሁሌ የማስፈጽም ሕግንና ሕግን ሕግንና ሕግን በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ ከሕዝቤ እንደወጣሁ የሕዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬ የተረዳው ከዘር ስሜት ነኝ የጸዳው በጨዋነት ስነ ምግባር ሰው መቆም ነው ብስራት የማበስር ብስራት የማበስር መቼም ሳላዳ ኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ አርበኛ መቼም የማልተኛ። ባህሩን ቀዝፌ በርሬ እንደ ንስር በርሬ እንደ ንስር ለወከልኩት ወገን ብስራት የማበስር ብስራት የማበስር መቼም ሳላዳላ ለማንም ሳልወግን ለማንም ሳልወግን ሁሌ የማስፈጽም ሕግንና